ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ከጥቂት ወራት በኋላ አራት ድርጅቶቹንና አጋሮቹን ያካተተ አንድ አገር አቀፍ የፖለቲካ ፓርቲ የማቋቋም እቅድ እንዳለው ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ከአጋር ድርጅቶች ከፍተኛ አመራሮችና እነሱ ከሚመሯቸው ክልሎች ከተውጣጡ የማህበረሰብ ተወካዮች ጋር በጽህፈት ቤታቸው አዳራሽ ባካሄዱት ውይይት ላይ እቅዱን ይፋ አድርገዋል። ጠቅላይ ሚኒስትሩ በዚሁ ማብራሪያቸው በኢህአዴግ ውሳኔ ብቻ የሚመረጥ የአገር መሪ የመሰየም አካሄድ ያበቃል ማለታቸው ተመልክቷል። እየተሰራበት የሚገኘውና አጋር ድርጅቶች ሲያነሱት የቆዩት የፖለቲካ ውክልና ጥያቄም አንድ አገራዊ ፓርቲ በመመስረት እንደሚመለስ ዶክተር አብይ መግለጻቸው ታውቋል። ከጥቂት ወራት በኋላም ጥናቱ በውይይት ዳብሮ ውሳኔ ሊተላለፍበት እንደሚችል ጠቅላይ ሚኒስትሩ መግለጻቸው ታውቋል። በኢህአዴግና አጋር ድርጅቶቹ የሚወለደው አገር አቀፍ ፓርቲ ውስጥ አባል መሆን የሚፈልጉ ተቃዋሚ ፓርቲዎች ካሉ መካተት እንደሚችሉ የኢህአዴግ ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻ ለሪፖርተር መናገራቸውን ዮሐንስ አንበርብር ዘግቧል። እያደገ የመጣውን የአገሪቱን የነዳጅ ፍጆታ ማስተናገድ እንደሚችል የተነገረለት የነዳጅ ዲፖ ዱከም አካባቢ ሊገነባ መሆኑ ተነገረ። በ150 ሚሊዮን ዶላር እንደሚገነባ የተነገረው ይህ ዲፖ ከአዲስ አበባ በስተ ምስራቅ 35 ኪሎ ሜትር ዱከም ከተማ አቅራቢያ 10 ሺህ ካሬ ሜትር ቦታ ከኦሮሚያ ክልላዊ መንግስት መረከቡ ታውቋል። ዲፖን ለመገንባት የዲዛይንና ክትትል ስራ ለማከናወን ውል የተፈራረመው ስሜክ ኢንተርናሽናል የተባለ የአውስትራሊያ ኩባንያ ሰሞኑን ዲዛይኑን ለውይይት ማቅረቡ ታውቋል። በውይይቱ ወቅት የፕሮጀክቱ ማኔጀር ባርናባስ ዋንግ ዲፖ 12 የማጠራቀሚያ ጋኖች ይኖሩታል ማለታቸው ተመልክቷል። ጋኖቹ እስከ 300 ሚሊዮን ሊትር ነዳጅ የመያዝ አቅም ይኖራቸዋል መባሉን የዘገበው ቃለ ኢየሱስ በቀለ ነው። የኢትዮጵያ ልማት ባንክ ለእርሻ ስራ ከድርጅቱ ተበድረው ባልመለሱ ላይ ሕጋዊ እርምጃ መውሰድ እንደጀመረ ተገለጸ። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሰሞኑን በሰጡት መግለጫ ባንኩ በተሰጠው መመሪያ መሰረት ሕጋዊ እርምጃ መውሰድ እንደጀመረ አመልክተዋል። የኢትዮጵያ ልማት ባንክ የሌሎች የልማት መስኮች ተበዳሪዎች ቢኖሩትም የተበላሸ ወይም የማይመለስ ብድር ተከማችቶ የሚገኘው የእርሻ ስራ ለማካሄድ በሚበደሩ አካባቢ ነው ተብሏል። በአሁኑ ወቅት የባንኩ የተበላሸ ብድር የሚባለው 40% መድረሱ ተነግሯል። ሰሞኑን የብሔራዊ ባንክ ገዢ እንዳመለከቱትም ልማት ባንክ ለእርሻ ከሰጠው ብድር ውስጥ 6.3 ቢሊዮን ብር መመለስ የማይችልበት ደረጃ ላይ ደርሷል። ዘገባው የዳዊት ታዬ ነው። ጥር 9 ቀን 2011 ዓ.ም በሕዝብ ተወካዮች ምክር ቤት ቀርቦ በአብላጫ ድምጽ የጸደቀውን የስደተኞች ጉዳይ አዋጅ በመቃወም ሰልፍ ለመውጣት እንቅስቃሴ መጀመሩ ተነገረ። አዋጁ የጋምቤላ ክልል ነዋሪዎችን አደጋ ላይ የሚጥል ነው ያሉ የክልሉ ነዋሪዎች ጥር 23 ቀን 2011 ዓ.ም በአዲስ አበባና በክልሉ ተቃውሟቸውን መግለጻቸው ታውቋል። የሰልፉ አስተባባሪ አቶ ፔን ኡጁሉ ሰልፈኞቹ የክልሉ ነዋሪዎች እንደማይወክሉና ሌላ አጀንዳ እንዳላቸው ተደርጎ በጋምቤላ አስተዳደር በመቅረቡና ምላሽን በመታጣቱ እንደገና ለማድረግ መነሳታቸውን አስታውቀዋል። አቶ ፔን የጋምቤላ ክልል ነዋሪዎች 300 ሺህ ብቻ መሆናቸውንና በክልሉ የሚገኙ ስደተኞች ከ400 ሺህ መብለጣቸው የህልውና ስጋት እንዳጫረባቸው ለሪፖርተር አመልክተዋል። ዘገባው የሻሂዳ ሁሴን ነው። የካቲት 19 ቀን 2011 ዓ.ም ሶስት የመድኃኒት አቅርቦት ኤጀንሲ ሰራተኞች ይጓዙባት የነበረች ተሽከርካሪ አርባ ምንጭ አካባቢ ከሲኖትራክ ከባድ መኪና ጋር በመጋጨቷ የአምስት ሰዎች ሕይወት ማለፉ ተነገረ። የሲኖትራኩ አሽከርካሪና መንገድ ላይ ስትጓዝ የነበረች ሕፃን ልጅ በዚሁ አደጋ ሕይወታቸው አልፏል። ለሶስቱ የኤጀንሲ ሰራተኞችና ለተቀሩት ሁለት ህልፈት ምክንያት የሲኖትራኩ በፍጥነት ላይ መገኘት ነው ተብሏል። የካቲት 18 ቀን 2011 ዓ.ም ደግሞ በኦሮሚያ ክልል ምስራቅ ወለጋ ዞን 22 ሰዎችን አሳፍራ ስትጓዝ የነበረች ሚኒባስ ተገልብጣ የ11 ሰዎች ሕይወት ማለፉ ተገልጿል። የተሽከርካሪ ብዛትና እየደረሰ ያለው አደጋ በማይመጣጠንባት ኢትዮጵያ የበርካቶች ሕይወት እየጠፋ እንደሆነ በየጊዜው የሚወጡ መረጃዎች እንደሚያመለክቱ ሻሂዳ ሁሴን ዘግባለች። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።